ሰላም ለእናንተ ይሁን። ከጌታ ከኢየሱስ ክርስቶስ ብዙ ጸጋና ሰላም ይብዛላችሁ። እንዴት እንኑር በሚል ሀሳብ ዛሬ ደግሞ በፊታችሁ አምስት ነጥቦችን ላነሳ በንስሐ እንኑር የሚል ሀሳብ ይዤላችሁ መጥቻለሁ። ያው በህይወት እንቅስቃሴ ውስጥ በደል፣ የተለያዩ ድርጊቶች፣ መሳት፣ እንደገና መውደቅ፣ መነሳት በእያንዳንዱ የኑሮ እንቅስቃሴዎቻችን ውስጥ አሉና በዚህ ሁሉ ውስጥ ግን እግዚአብሔር አስደናቂ የሆነ ነገር ሰጥቶናል። እሱም ደግሞ ንስሐ ነው። ንስሐ ማለት እውነተኛ የሆነ መመለስ ማለት ነው። ንስሐ ማለት ይቅር በለኝ ብሎ መጸለይ ማለት ሳይሆን እግዚአብሔር ሆይ እንድትለውጠኝ እፈልጋለሁ፣ መለወጥን እሻለሁ፣ ባለፈው የህይወት እንቅስቃሴ መቀጠል አልፈልግም በማለት የትላንትናን በመተው ዛሬን መኖር ማለት ነው ንስሐ ማለት ነው። መዝሙረኛው ዳዊት በንስሐ ጸሎቱ ላይ ሲጸልይ አንድ ትልቅ መልእክት አስተላልፎልናል። ይሄ መልእክት ምንድን ነው? መዝሙር መጽሐፍ ምዕራፍ 51 ቁጥር 10 ላይ ሲናገር ንጹሕ ልብን ፍጠርልኝ የቀናውንም መንፈስ በውስጤ አድስልኝ ይላል። ይቅር በለኝ የምንለው ሳይሆን ንስሐ ንጹሕ ልብን ፍጠርልን የቀናንም መንፈስ በውስጣችን አድስ በማለት ከእግዚአብሔር ከአምላክ ዘንድ የምህረትንና የይቅርታን ምሪት መቀበል ማለት ነው ንስሐ ማለት ነው። ንስሐ የሚጀምረው ከልብ ስብራት ነው፣ ከልብ ማዘን ነው። ንስሐ ንጹሕ ወይም ፍጹም ስለመሆን ሳይሆን ታማኝ ሆኖ ስለመገኘት ነው። ንስሐ ስለ ታማኝነት እንጂ ንጹሕ ሆኖ ፍጹም ስለ ፍጽምና አይደለም። በታማኝነት ለእግዚአብሔር በደልን፣ በታማኝነት ለእግዚአብሔር የኃጢአትን እርምጃን በመናገር በተለወጠ ሕይወት መመላለስ ማለት ነው ንስሐ ማለት። ጥፋትን በመረዳት ጌታ እንደሚያነጻ በማመን በታማኝነት ለእግዚአብሔር በመናገር የምንነጻበት መንገድ ነው ንስሐ የሚባለው መንገድ ማለት ነው። ከዛ በተጨማሪ ደግሞ አንደኛ ዮሐንስ መጽሐፍ ምዕራፍ 1 ቁጥር 9 ላይ ሲናገር ኃጢአታችንን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው ይላል። ስለዚህ የታመነና ጻድቅ አምላክ ስላለ በእግዚአብሔር ፊት ኃጢአታችንን መናዘዝ አለብን የሚለውን ነገር መተማመን አለብን። ግን ማስተዋል ያለብን ጉዳይ፣ ትልቁ ጉዳይ ቢኖር እንዴት ነው ንስሐ የምንገባው ነው። ብዙዎቻችን ብዙ ጊዜ ማናስተውላቸው ጉዳዮች አሉ። እንዴት ነው ንስሐ መግባት ያለብን የሚለው ማለት ነው። እንዴት ንስሐ መግባት እንዳለብን አምስት ነጥቦችን አነሳላችኋለሁ። የመጀመሪያው ጉዳይ ኃጢአታችንን አምነን በመቀበል ነው ንስሐ የምንገባው። ኃጢአታችንን አምነን ስንቀበል የነጻነታችን መጀመሪያ ነው። አይምሯችን ከጸጸት፣ እግዚአብሔርን ከማያከብር ሕይወት ነፃ መሆን የሚጀምረው ኃጢአታችንን አምነን ስንቀበል ነው። ይህን በድያለሁ፣ ይህን አድርጌያለሁ ብለን ስናምን ልባችን ሲቀበለው ነጻነታችን ይጀምራል። አይምሯችን ነፃ መሆን ይጀምራል። ከዛ ኃጢአት ካመጣብን እፍረትና ጸጸት ልባችን መውጣት ይጀምራል። ስለዚህ ኃጢአትን አምኖ መቀበል የንስሐ የመጀመሪያውና አንደኛው ጉዳይ ነው። ሁለተኛው ደግሞ ሊሰማን ይገባል። በሁለተኛ ደረጃ ውስጣችን ሊወቀስ፣ ውስጣችን ሊሰማው ይገባል። እውነተኛ ንስሐ የሚመጣው ካዘነ ልብ ስለሆነ ማለት ነው። ባላዘነ ልብ ሰዎች ኃጢአት ስናደርግ ወይ ስንበድል የሆነ ነገር ስናደርግ እጅ ከፍንጅ ስለያዙን ተይዛችኋል፣ የሆነ ነገር አድርጋችኋል ስለተባለ ንስሐ አይደለም። ወይ ቤተ ክርስቲያን መሪ የሆነ ሰው ስለገሰጸን አይደለም ንስሐ። በእውነተኛ የልብ መሰበርና ሊሰማን ልባችን ተሰምቶት ውስጣችን በጸጸት ተሞልቶ ልባችን ባዘነ መንፈስ ሆኖ ነው ወደ መዳን ወደሚያደርሰው ንስሐ መግባት የሚኖርብን። ስለዚህም ሁለተኛ ቆሮንቶስ መጽሐፍ ምዕራፍ 7 ቁጥር 10 ላይ እንደዚህ ብሎ ይናገራል። እንደ እግዚአብሔር ፍቃድ የሆነ ሐዘን ጸጸት የሌለበት ወደ መዳን የሚያደርሰውን ንስሐ ያደርጋልና። ወደ መዳን የሚያደርሰውን ንስሐ የሚያደርገው በሁለተኛነት ደረጃ ይሄኛው ጉዳይ ነው ማለት ነው። ስለዚህ ንስሐ በምንገባበት ጊዜ ልባችን ሊያዝን በትክክል በደሉን ልናምንና ልንቀበል ይገባል። በሶስተኛ ደረጃ ደግሞ መተው መመለስ መቻል አለብን። ይህንን እንኳን ብዙዎቻችን በተለያዩ አይነት መንገዶች እንደምናስተውል፣ እንደምናደርግ፣ እንደምንሰማ እገምታለሁ። መመለስ፣ መተው፣ ያለፈውን ህይወት መተው፣ ያለፈውን ህይወት ላለመድገም መወሰን በጣም ተገቢና ወሳኝነት ያለው ጉዳይ ነው ማለት ነው። በአራተኛና ብዙ ጊዜ የማናስተውለው ደግሞ ኃጢአትን ዝም ብሎ ማስወገድ ወይ ደግሞ ልምምድን፣ የረጅም ጊዜ ልምምድን፣ የኃጢአት ልምምድ ሊሆን ይችላል፣ እግዚአብሔርን ማስደሰት ነገር ልምምድን ዝም ብሎ ማስወገድ በጣም ከባድ ጉዳይ ነው። በዛ ቦታ ላይ በአራተኛ ደረጃ ንስሐ ብለን የምንጠራው አራተኛው ደረጃችን ምንድን ነው? መተካት ነው። በዛ ቦታ በዛ ጊዜ ስጋ በሚስበን በዛ ጊዜ፣ ለኔ ሁኑ ለኔ ኑሮ ብሎ በሚያስብበት በዛ ጊዜ በዛ ሁኔታ ላይ መተካት። ዘፈን የሚያስቸግራችሁ መዝሙር መተካት፣ የሆነ ማህበራዊ ሚዲያ የሚያስቸግራችሁ እግዚአብሔርን ጥናት መተካት፣ እግዚአብሔር የሚያስከብሩ ጉዳዮችን መተካት። ጓደኛ ኃጢአት ሰፈር የሆነ መንደር የሚጋብዛችሁ ጓደኛ በሚበዛበት በዛ ቦታ ላይ እግዚአብሔርን የሚያስከብር ጓደኛ በመያዝ በዛ መተካት። ንስሐ ውስጥ ያለ ጉዳይ ነው መተካት ማለት ነው። ሮሜ መጽሐፍ ምዕራፍ 12 ቁጥር 1 2 ላይ እንደሚናገረው የእግዚአብሔር ፍቃድ እርሱ በጎና ደስ የሚያሰኝ ፍጹም የሆነ እንደሚል ማለት ነው። ስለዚህ እግዚአብሔርን ደስ የሚያሰኝ ፍጹም የሆነ ለእግዚአብሔር የልብ ደስታ የሆነ ማለት ነው። እግዚአብሔርን የሚያረካውን ነገር በማሰብ በዛ ጉዳይ ላይ በጎ የሆነን ነገር መተካት፣ በኃጢአት ቦታ ላይ በጎን ነገር መተካት በጣም ተገቢና ወሳኝነት ያለው ጉዳይ ነው። ስለዚህ በሚያስቸግራችሁ ጉዳይ ላይ መተካት መቻል አለባችሁ። በአንድ ጊዜ ዝም ብሎ ፍጽምና የለም። በአንድ ጊዜ ዝም ብሎ ብርቱ ሆኖ መገኘት የለም። ስለዚህ ተኩት ልላችሁ እፈልጋለሁ። በአምስተኛ ደረጃ ደግሞ በጣም የሚያስደስትና በእግዚአብሔር ፊት ብዙ ምስጋና የምናቀርብበት ጉዳያችን የንስሐ የምንገባበት አንዱ ትልቁ ጉዳይ ቢኖር ማመን ነው፣ መቀበል። በቃ ይቅር እንደምንባል መቀበል፣ በደልን ሁሉ ኃጢአትን ሁሉ በደል ፈጽሞ በሚያነጻ በእግዚአብሔር ማመን መቻል አለብን። ብዙ ጊዜ ለሰዎች እናምናለን። ሰዎች ኃጢአት ሲያደርጉ ይቅር ይላል፣ ከበደል ሁሉ ያነጻል፣ ኃጢአትን ሁሉ ያስወግዳል ብለን እንናገራለን። አንዳንዴ ግን በራሳችን ጉዳይ ሲሆን ይሄ ነገር ግን ብለን የምንላቸው ብዙ ጉዳዮች እና ብዙ ጊዜያት እንዳሳለፍን እንደኔም እንደናንተም አስባለሁ። እና በዚህ ጉዳይ ላይ በጣም መቀበል መቻል አለብን፣ ማመን መቻል አለብን። እግዚአብሔር የሚምር አምላክ እንደሆነ ማመን መቻል አለብን። ኢሳይያስ መጽሐፍ ምዕራፍ 50 ምዕራፍ 1 ቁጥር 18 ላይ ሲናገር እንደዚህ ነው የሚለው፣ ኑ እንወቃቀስ ይላል እግዚአብሔር፣ ኃጢአታችሁ እንደ አለላ ብትሆን እንደ አመዳይም ትነጻለች፣ እንደ ደም ብትቀላ እንደ ባዘቶ ትጠራለች። ስለዚህ ምንም ያህል እድፈት ቢሆን፣ ምንም ያህል ክፉ ድርጊት ቢሆን የእግዚአብሔር ደም የክርስቶስ ልጁ ኢየሱስ ክርስቶስ ደም ከኃጢአታችን ሁሉ ፈጽሞ ሊያነጻን በደላችንን ሁሉ ፈጽሞ ሊያስወግድ እንደሚችል ማመን መቻል አለብን። እነዚህን አምስት ነገሮች ስናደርግ፣ እነዚህ ነገሮች በሕይወታችን ሲገለጡ እውነተኛ ንስሐ አድርገናል ማለት ነው። ስለዚህ በዚህ ጉዳይ ላይ እውነተኛ ንስሐ ማድረግ መቻል አለብን። በዚህ አጋጣሚ የመጀመሪያውና ወሳኝ የንስሐ መንገድ ያልተከተላችሁ፣ ማለትም በክርስቶስ ኢየሱስ ያላመናችሁ፣ ኢየሱስ ክርስቶስን እንደ ግል አዳኝ ያልተቀበላችሁ፣ ዓለምን መካድ ነው ንስሐ። ኃጢአትን መተው ነው ንስሐ። የእግዚአብሔር ልጅ መቀበል ነው ንስሐ። እንደሞተልህ እንደተዋረደልህ መቀበል ነው ንስሐ። ስለዚህ በዚህ እውነተኛ የመዳን የንስሐ ወደ እግዚአብሔር የመመለስ ልብ፣ እግዚአብሔርን በሚያከብር ሕይወት ከኃጢአት ድካምና ኃጢአት ከሚያመጣብህ ክፉ ድርጊት ሁሉ በመሰወር ወደ እግዚአብሔር መንግስት መግባት ትችላለህ። በእግዚአብሔር መንግስት ውስጥ ሆናችሁ የደከማችሁ የዛላችሁ ያላችሁም ሰዎች ደግሞ እነዚህን ነገሮች በማድረግ መበርታትና ወደ ሌላ የድል ህይወት መሻገር ትችላላችሁ ማለት ነው። በጣም ነው የምወዳችሁ ወንድማችሁ ምንተስኖት ነበርኩኝ። በያላችሁበት የእግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን። እወዳችኋለሁ።